ሩታ ትክክለኛ መልስ ነው የሰጠች። አንቺ ከመጣሽ ህይወቷ ተመሰቃቀለ እንጂ ያተረፈችው ነገር የለም። እህቴ ጠላት ሆነች፣ ታላቅ እህቴ እናት ምትክ ነው ሲሉ ሰማ ነበር። ነገር ግን በእኔ ትቀናለች፣ የኔን ውድቀት ነው የምትፈልገው፣ በገንዘብ ቀየረችኝ አለች። እውነቷን ነው። ከስንት ቆይታና ከስንት ትዕግስት በኋላ ነው ይህን መልስ ለመስጠት ሩታ የመጣችው። በጣም ከሚባለው በላይ አብዝታው ነበረ። እኛ ራሱ ላፊ ቃላት ለመናገር ምናልባት ሩታ እህቷ ስለሆነች ይከፋታል ብለን ስላሰብን ነበር እና ዛሬ መታ ሩታ ያለውን ነገር ሁሉ በሙሉ በዝርዝር ተናግራለች። እህቴ በእኔ በጣም ነው የምትቀናብኝ። ለምን እንደምትቀናብኝ አላቅም። እኔ እህቷ ነኝ። የኔ ማለት የእሷ ማለት ነበር። ነገር ግን በእኔ ስለምቀና ቤተሰቦች እንዲጠሉኝ አባቴ ጋር እናቴ ጋር እየሄደች ያልሆነ የሆነ ወሬ እየተናገረች ከቤተሰቦች ጋር ራሱ ልታቆራርጠኝ ነው። ለምን እንደምትቀናብኝ አላቅም። እህቴ በብር ቀየረች። ዩቲዩቧን ለማሳደግ ቢዝነስ ለመስራት ብላ እኔ ጋር ያልሆነውን ነገር ሆነ እያለች፣ አብርሽ ያላደረገውን አደረገ እያለች ለራሷ ዩቱብ ማሳደጊያ አደረገች፣ በብር ቀይራኛለች ብላለች። እውነት በጣም እኔ የሚገርመኝ በህይወት ዘመኔ እህት ለእህቱ ለመጀመሪያ ጊዜ እንደዚህ ሲቀና ሲመቀኝ ያየሁት ይችን ሴት ነው። በጣም ማለት ነው የምር ከዚህ በፊት እላፊ ቃላት ተናግሬ አላውቅም። ይህን ደግሞ የሆነበት ምናልባት ድንገት ሩታ ከከፋት ብዬ ስላሰብኩ ነው። ዛሬ ደግሞ መታ ያለችው ነገር በጣም በጣም የሚዘገንን የሰፈር ወሬ የመንደር ወሬ ለቃቅማ ወይንም ደግሞ ያልሆነ ያልተፈጠረ ነገር ነበር ስታወራ የነበረው። ያልተሳደበችው ሰው የለም። በጣም ስትሳደብ ነበር። ይህንንም አስመልክቶ ሩታ እንግዲህ ለተሰደባችሁ ሁሉ ይቅርታ ብላለች። እውነት እኔ ይቺ የሩታ እህት ናት የምር እውነት ነው ወይንስ ደግሞ የሆነ ቅዠት ላይ ነው ህልም ላይ ነኝ እስከ ማለት የደረስኩበት አጋጣሚ ነበር። እና ከተናገረቻቸው እንኳን ሩታና አብርሽ የውሸት ነው፣ ፍቅረኛሞች አይደሉም፣ ተፈራርመው ለስራ ነው የተገናኙት ብላ ነበር ባለፈው ቪዲዮ ላይ ታውቃላችሁ። ዛሬ ደግሞ ሰራችሁ ቪዲዮ ላይ ሩታና አብርሽ እኔ እንዲለያዩ አልፈልግም፣ ይለያዩ አላልኩም። ነገር ግን ቤተሰቦቿ ከረገሟት የመጀመሪያ ልጅ የሚወለደው ወይ እግሩ ይቆረጣል ወይ አይኑ ይጠፋል አይባልም እኮ ሲጀመር። እንደዚህ አይነት አለ እንዴ? ህፃን ራሱ ቢሰማው የሚስቅ ነው የሚመስለኝ፣ የሚስቅብሽ ነው የሚመስለኝ። የምር እንደዛ አለች እና ከዚህ በፊት አብርሽና ሩታ የውሸት ፍቅረኛሞች ናቸው ስትል ነበረ። ዛሬ ደግሞ እኔ ይለያዩ አላልኩም አይለያዩም አለች እና ይሄ ነገር ራሱ የሆነ በቃ ለእነሱ ያላት ጥላቻ ወይንም ደግሞ የሆነ የቀናችበት ነገር አለ። እውነቷ ነው ሩታ። እኔም አንቺም ያገባሽውን አንቺ ራስሽ መርጠሽ ነው ቤተሰቦች የዳሮች፣ እኔም ደግሞ የመረጥሁትን ቤተሰቦች ይድሩኛል። ነገር ግን አንቺ በመሀል ገብተሽ ለእናቴ ለአባቴ ያልሆነ የሆነውን ነገር እያልሽ እነሱ በእኔ ላይ እንዲያኮርፉኝ ወይንም ደግሞ በእኔ ላይ የሆነ ያልሆነ ስሜት እንዲሰማቸው አታድርጊብኝ። እህቴ ከኔ ህይወቴ ውጭልኝ። አንቺ ለእኔ እንድታስቢልኝ አልፈልግም። መጀመሪያ ፈጣሪ፣ ከዛ ቀጥዬ ለራሴ ራሴ አስባለሁ። ከነበርሁበት step በደንብ ከፍ ብያለሁ። ቀጣይም ደግሞ ከፍ ብዬ ታይኛለሽ፣ አሳይሻለሁ። ነገር ግን ከህይወቴ ውጭልኝ፣ አብርሽንም አትስደቢብኝ፣ ቤተሰቦችንም አታቆራርጭኝ ብላ ዛሬ መረር ያለ መልእክት ነው ያስተላለፈችላት ከሰማች ማለት ነው። ግን ቤተሰብ አሁንም እኔ የምነግራችሁ ነገር ሌላ የተያዘ እቅድ አለ። ሌላ የተያዘ እቅድ አለ። አብርሽ ልጅ አለው። ልጁ ደግሞ የማን እንደሆነ ነገ ወይንም ብቻ በምትሰራው ቪዲዮ ይዛው ትመጣለች፣ እርግጠኛ ሆኜ የምነግራችሁ። ምክንያቱም በጣም ብዙ ስም አጥፍታለች። በተለይ ደግሞ ስለ አብርሽ አንዳንዴ የሆነ ሩታ ላይ የሆነ ምንድን ነው አስደርጎባታል፣ አስመትቶባታል አይነት፣ አንዳንዴ ሩታን አስፈራርቷታል አይነት፣ ብቻ በጣም የሆነ ዝብርቅርቅ ያለ ነገር ነው post ራሱ የምታደርግ። ከአንድ ትልቅ ሰው ከሚባል የማይጠበቅ የወረደ የቡና ቤት ወሬ፣ ሰው ለሰው ከሰው ከሰው መሰዳደብ ምን እንደሚባል ራሱ አላቅም። እውነት ለመናገር በጣም አበስታው ነበረ። ዛሬ ግን ተገቢው መልስ አግኝታለች ብዬ ተስፋ አረጋለሁ። እኔ ሩታ እንድትከፋ አልፈልግም። እስከ ዛሬም ወጥቼ መልስ ለመስጠት ፈልጌ ነበር። ነገር ግን አብርሽ ቆይ ከነገ ዛሬ ትሻሻላለች ብሎ ስለከለከለ ብቻ ነው። አንቺ ራሱ በእኔና በአብርሽ ነው የታወቅሽው። በእኔና በአብርሽ ምክንያት ባትመጪ ማንም ምንም አያቅሽም። የኔ እህት ራሱ እንደሆንሽ ማንም ሰው አያቅሽም ነበረ። እኔ ደግሞ በቅርብ ጊዜ ነገሮችን እያስተካከልኩ ነው፣ ተስተካክለው በትዳር ላይ ሆኜ ታይኛለሽ፣ አሳይሻለሁ አይነት መልእክት ነው ያስተላለፈችላት ሩታ። እናምናለን። እንዲያውም ከዚህ በላይ እኛ እንወድሻለን፣ እናከብርሻለን ብዬ አስባለሁኝ። እሷም በራሷ ያው ተናግረዋለች። እንዲያውም አንቺ መከታ እህቴ፣ ታላቅ እህቴ የሆነች መከታ ትሆኝኛለሽ ብዬ ሳስብ፣ ነገር ግን አንቺ ራስሽ ጠላት ሆንሽብኝ።
አይነት ብላታለች። ና ይገባሻል፣ ይሄ መልስሽን አግኝተሻል። እንዲያውም ዛሬ እናንተ ወደ ኋላ ትቀራላችሁ፣ እኔ ግን ከእህቴ ጋራ አብሬ ሲሆን ታዩኛላችሁ ብለሽ ነበረ። ስድብሽ ከአንዳንድ የሰው ልጅ ቆሻሻ ተብሎ አይሰደብም በጭራሽ። ደግሞ ጭራሽ social media ላይ እኔ ለመጀመሪያ ጊዜ እንደዚህ አይነት የወረደ ስራ ስመለከት ለምን እንደተመለከቱት እራሱ አላውቅም። ሩታን የሆነ ነገር እንዳትያ ስለፈለግኩኝ ብቻ ነው ላይ የተገደድኩትኝ እና ሩታ ጋር ስላልደረሽ ብቻ የሆነ እኛን ስለሆነ የተሳደብሽ YouTuber ኦችን ወይንም ደግሞ ሰው ቡታጅራ ያሉ ሰዎችን ስለሆነ የተሳደብሽው አስቆኛል፣ fun አድርጎኛል። ግን ለአንቺ ደግሞ የሆነ ዝቅ ያደርግሻል፣ በጣም የወረድሽ እንደሆነ ያሳይብሻል ቪዲዮ። እና ቀጣይ ሌላ ነገር ስለ ሩታ ምንም ነገር ይዘሽ እንዳትመጪ አስጠንቅቃሻለች። ይሄ ደግሞ በደንብ መልእክቱ ለአንቺ ይደርስሻል። አንቺ ግን እርግጠኛ ነኝ አሰሚው ስልሽ መልእክቱን የተናገረችውን ትሰሚዋለሽ፣ ግን ተግባር ላይ አታውዩም ካለሽ ደረጃ አንጻር ማለት ነው። ታላቅ እህት ማለት እንደዛ አይደለም፣ በእድሜ ሳይሆን ወይንም ደግሞ በአስተሳሰብ ነው። ታላቅ ትንሽ እድሜ አይደለም ዋናው ቁም ነገር። ቁም ነገሩ ምንድን ነው? አስተሳሰብ። እኔ የት ነኝ? የት ነበርኩኝ? ምንድን ነኝ ማለት ብዙ ነገሮችን የሰው ልጅ ከካሜሮ ጋር ነው እንጂ የሆነ ከእድሜው ጋር አለም ነገር ያለውኝ። እና ሩታ smart ናት፣ ትበልጥሻለች። እኔ በጭንቅላቴ ነው የምጫወተው፣ አንቺም ከእንደኔ ከእኔ ትምህርት ወስደሽ በጭንቅላት ተጫዋች ብላሻለች። እና በራስሽ ጭንቅላት ተጫዋች እንጂ በእኔ ቢዝነስ አትስሪ። ምናልባት YouTube ሽን ልታሳድጊበት ወይንም ደግሞ like፣ subscribe ወይንም የሆነ ነገር ልታመጭበት ሊሆን ይችላል፣ ግን በራስሽ ብትሰሪ ደግሞ ይበልጥ አሪፍ ይሆንልሻል ብላ መልእክት አስተላልፋልሻለች። እንግዲህ አድናቂዎችን ዛሬ ሙልጭ አርጋ ነው የተሳደበችው። ሙልጭ ከአንዳንድ ማለት ነው። ወፍ ዘራሽ፣ ቆሞ ቀር፣ ምን ያላለችው ነገር የለም፣ ያላለችው ነገር የለም። ግን በጣም ነው የገረመኝ። በጣም ሕፃን ልጅ እንዳይሰማሽ አይደለም ትልልቅ ሰው የተባለ ማለት ነው እና በጣም ነው ያስገረመኝ። ግን ሩታዬ ጀግና፣ ቀጢ፣ በርቺ፣ ከጎንሽ ነን፣ እንወድሻለን። Smart መሆንሽን ገና ድሮ ነው ያወቅኩት፣ ገና ድሮ። ቤተሰቦች ወደ ቀጣይ ስመጣ ህይወት በቃኝ፣ ይችን ዓለም ልሰናበታት ነው ብሎ ሞቢ ዛሬ ሀይሚን ቁም ስቅሏን ነው ያሳያት። በጣም ነው የደነገጠችው፣ በጣም የሆነ ያለቀሰችው ሁላና በረኪናውን ገዝቶ ምናምን እንግዲህ በቃኛል፣ እኔ ከዚህ በኋላ መኖር አልፈልግም፣ ህይወቴ እዚህ ጋር ይበቃኛል ምናምን እያለ እሱ መጨረሻ ላይ ያው prank ሊያደርጋት ነው የፈለገው። ግን ሀይሚ ከአንዳንድ በጣም ደነገጠች። ጋሼ ጋር ለመደወል ሞከረች ምናምን የተለያዩ ነገሮችን አደረገች። ያው ትንሽ መልእክት አለው። ማንም ሰው እዚህ ጋር አለም በቃኝ ብሎ ራሱን የሚያጠፋበት እንትን የለውም ማለት ስልጣን የለውም። አንድ ሰው ህይወቱን የሰጠው ፈጣሪ ነው። ፈጣሪ ነው ህይወቱን መውሰድ ያለበት እንጂ እዚህ ጋር ስለተበሳጨ ወይንም የሆነ ነገር ስለሆነ ብቻ ህይወቱን ማጥፋት አይችልም። ነገር ግን በስተመጨረሻ prank አድርጓታል ማለት ነው። እኔ ልብስ ላጥብ እንጂ መቼም ህይወቴን አላጠፋም ነው ያላትኝ። ግን prank ኡ ምላሹን ቻለው ሙቤ። እኔ መጀመሪያ በጣም የደነገጡ ሲያወራ ምናምን የሆነ ተሰማኝ፣ እምባዬ ሁሉ መጣ። ለምን እውነተኛ ታሪክ ስላለ የእውነተኛ ታሪክ ስለሚኖር ብዬ ስለማስብ ቤተሰቦች ለዋን ሰላማችሁ ይብዛ።